ሰላም አለይኩም ረህመቱላሂ ወበረከቱ። ውድና የተከበራችሁ የቲክቶክ እና የዩቱብ ቻናል ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እናንተስ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉም ሰላም ነው እላችኋለሁኝ። እንግዲህ ዛሬ የመጣሁት በጣም በሚገርም ሁኔታ ነው። እንግዲህ ይሄንን ህፃን ልጅ ይህች ልጅ ይዛው ስትሄድ ተያዘች ማለት ነው። እንግዲህ በተለምዶ ተገኝቷል ማለት ነው። የጠፋው ልጁ ተገኝቷል። ዘንጠለማ ኬላ ላይ ልጁን ይዛ ልትወጣ ስትል ጉዳዩን ሰምተው በነበሩ ኬላ ላይ ተይዛለች። እንግዲህ እኔ ወዴት እየሄድን እንደሆነም ባይገባኝ እንግዲህ ይህን የመሰለ ልጅ እንግዲህ እሷን እንኳን አይኗ ይጥፋ ባትታይ ይህን የመሰለ ህፃን ልጅ እንግዲህ የሰው ልጅ ፈጣሪ የፈጠረውን ፈጣሪ ነው የፈጠራትን ነፍስያ ፈጣሪ ነው መውሰድ ፈጣሪ ሲወስድ መውሰድ ሲገባው እንግዲህ ህፃን ልጅ አሁን ላይ የመጣው ነገር ደግሞ ህፃን ልጅ በማገት ማለት ነው። ህፃን ልጅ እንዴት ሴት ልጅ እኛ 9 ወር ሙሉ አርግዘን አምጠን አንድ እናት እንግዲህ ልጅን ስትወልድ ወይ ትሞታለች ወይ ትተርፋለች። በምጥ ምክንያት የሚሞቱ እናቶች በጣም በርካታ ናቸው። እንዲሁም በደስታ የሚገላገሉ አሉ። አልሐምዱሊላህ በጣም በርካታ ማለት ነው። እና አንድ እናት ስትወልድ 9 ወር ሙሉ ተንገላታ መከራን አይታ ተጎን ጎኗ እንኳን እማትተኛ እናት አለች። ምጥ እርግዝና በጣም የሚጠናባት የሚያማት የሚያምራትን እንኳን መብላት የማትችል ለምን የሌላት እናት ማለት ነው። ሲያምራቸው መብላት እያለባቸው በገንዘብ እጥረት ሳይበሉ ቁጭ ብለው እረፍት ሳይወስዱ በተለይ ሀገራችን ከ180% ገበሬ እንደመሆናችን መጠን እናቶቻችን በጣም በስቃይ ነው ልጅ ሲወልዱ ተንገላተው ነዶ ተሸክመው ከብት ጠብቀው እንጀራ ጋግረው በእንጨት ቤት ለቅልቀው መከራቸውን አይተው በዚህ መልኩ ነው ቤተሰቦቻችን ያሳደጉን ማለት ነው። በእንደዚህ እናት መከራዋን አይታ ለፍታ ወታ ወርዲያ ያሳድግ ልጄ ያድግልኛል ነገ በልጄ ያልፍልኛል ብላ ሁሉን ነገር ተቋቁማ አርግዛ የወለደችውን ልጇን በማንም ዱርዬና ዲኔ ሰርቼ አልለወጥም በማለት ህፃን ልጅ እያገቱ በፊት ትልልቅ ነበር የሚያገቱት። አሁን ደግሞ ህፃናትን እያገቱ ኩላሊታቸውን በማውጣት ወይም 1 ሚሊዮን፣ 2 ሚሊዮን፣ 3 ሚሊዮን እስከ 5 ሚሊዮን እስከ 10 ሚሊዮን እየጠየቁ ሰርተው ማግኘት የማይችሉትን የማራ ፎቅ መግዛት የሚችል ብር እየተቀበሉ ልጆችንም ሳይመልሱ የሚገሉ መግደል የሚያስደሳቸው ስንት አረመኔ ተፈጥረዋል ኢትዮጵያ ላይ። ኢትዮጵያ የምንታወቀው ሁሉም ብሔር ብሔረሰብ አዛኝ ነው። እኛ ተንቀሳቅሰን እንኳን ብዙም ባናቀው የሚንቀሳቀሱ ይነግሩናል። ሁሉም ብሔር ብሔረሰቡ በጣም አዛኝ ነው። ልክ የኔ ብሔር አዛኝ ነው እንደምለው ተቦታ ቦታ ስንንቀሳቀስ መሽቶብን አሳድሩን ስንል መርሃ ብለው እንደሚያሳድሩን የትም ቦታ ሁሉም ብሔር ብሔረሰብ ጥሩ ነው። ማንም መጥፎ የለው። ባህል አለን፣ ወግ አለን፣ የራሳችን ቋንቋ አለን እንጂ ክፋት የለንም። ግን አሁን ኢትዮጵያ ላይ ክፋት በጣም እየተስፋፋ ህፃንን ልጅ በመቆራረጥ ህፃንን ልጅ ደሙን በመጠጣት የተሰማሩ ምን አይነት ፍጥር ሰው ናቸው ወይ በሚያስብል መልኩ እንደዚህ አውሬ ሆነው የአውሬ ልብስ ለብሰው የመጡ አሉ። ይችን እህታችንን እንግዲህ ህግ ኢትዮጵያ ላይ በአብዛኛውን እንደዚህ አይነት ሊስፋፋ የተቻለው እስር ቤት ትገባለች። 2 አመት፣ 3 አመት፣ 4 አመት፣ 10 አመትም ይሁን በልታ ጠጥታ እስር ቤት ሲገቡ ሙያ ተምረው ነው የሚወጡት። ሙያ ተምረው ልብስ ስፌት፣ ዳንቴል፣ ብዙ አይነት እውቀት ሸምተው ነው ተእስር ቤት ሲወጡ እያየናቸው ነው። ወንጀል ሰርተው፣ ሰው ገለው፣ ሰው ደብድበው፣ ሰርቀው እስር ቤት ሲገቡ ለአመትም ይሁን ለ2 አመትም ለ3 አመትም እውቀት ሸምተው ነው ሲመጡ ያየነው እንጂ እውቀተ ቢስ ሆነው አይደለም ተእስር ቤት የሚመጡት። የሌለ ሆነው ሰልጥነው፣ አምሮባቸው ተውበው ሰልጥነው፣ እንዲያውም ብዙ ዲያንቴሎች ብዙ ነገሮች ሰርተው ተለውጠው ተእስር ቤት የሚወጡ አሉ። ስለዚህ እስር ቤት ምንድን ነው? ጥሩ ነው። እስር ቤቱን የሚፈልጉት እስር ቤትን እንዲህ ጥሩ chance የሚጠቀሙ አሉ። እና ስለዚህ እባካችሁ ይሄ ወደ እስር ቤት አስገባ ይቅርና ህፃንን ልጅ እንደዚህ በአሰቃቂ ሁኔታ የሚገሉ፣ አግተው የሚወስዱ እነሱ 10 ሚሊዮን፣ 20 ሚሊዮን፣ 5 ሚሊዮን፣ 2 ሚሊዮን አግተው ያንን ብር አንጡ ብለው ብሩንም ወስደው ልጅቱንም ሳይመልሱ ወይም ልጁን ሳይመልሱ የሚገሉ የሰው ደም የሚጠጡ ሰዎች ስለሆኑ በእንደዚህ መልኩ የተሰማሩ፣ በእንደዚህ መልኩ ህይወታቸውን እንትን ማለት የሚፈልጉ፣ ይሄ እንደ ሙያ ተጠቅመው ይሄንን ሙያ አድርገው ይሄንን ስራ አድርገው የሚስፋፉ ስለሆኑ እነዚህ ሰዎች የመጨረሻ መንግስት የማያደጋግም እርምጃ መውሰድ ያለበት፣ በህይወታቸው ላይ እርምጃ መንግስት መውሰድ ያለባቸው። እኔ እንደ ራሴ ከሆነ ህፃንን ልጅ ከበር ላይ አታላ በከረሜላ ወስዲያ 2 ሚሊዮን 3 ሚሊዮን ለምትጠይቅ፣ ያንንን ብር ተቀብለው ለሚያርፉ ሰዎች እኔ እስር ቤት እኔ ለራሴ ስልጣን ቢኖረኝ እስር ቤት ገብታ እሷ ሰልጥና ሙያ ተምራ ትውጣ ብዬ እስር ቤት ለሰከንድ እንደማልከታት እኔ ስልጣን ቢኖረኝ ይሄን 100% እናገራለሁ። እኔ ስልጣን ቢኖረኝ ያንን ህፃን ልጅ ይዛ እንዲያገኘዋት ተሰቅላ መገደል አለባት። خلاص መገደል አለባት። ተሰቅሎ መገደል አለበት። خلاص ኢትዮጵያ ላይ በአብዛኛው ወንጀል እየተሰራ ያለው ወንጀል ተሰርቶ ወንጀሉ ቅልል ተደርጎ ለነዛ ሰውም ሙቶ ያ ሰውየው ሰውየውን ገሎት خلاص እሱ እስር ቤት 5 አመት 6 አመት ታስሮ እንደገና ሌላ አዋጅ መጣ ይባላል። አመት 2 አመት ታስሮ እሱ ይወጣል። ያ የሞተው ሞተ ማለት ነው። ይሄ ሰውዬ ስላልተገደለ ሰው ገሎም ተእስር ቤት በአመት በ2 አመት በ3 አመት ወይም በ10 አመት ስለወጣ ID normal ነው እሱ ጋር መልሶ ሌላኛውን ይገላል ማለት ነው። ግን እሳ ተገደለ ይገደል፣ እነዚህም አጋቾችም ይገደሉ፣ የሰረቀ እጁ ይቆረጥ፣ ያለ አግባብ በሰው ድንበር ላይ የተራመደ በተራመደው ድንበር ላይ በዛ ልክ ቅጣት መገኘት አለበት። የገንዘብ ቅጣት፣ ገንዘብ የስጋ ቁራጭ ስለሆነ ያንገባግባል። ሰውየውን ያለ አግባብ እንትን የሚል ከሆነ የገንዘብ ቅጣት ዛቱንም ኩላሊቱንም ሽጦ ያምጣል። ሰውየውን ደብድቦ ከሆነ እንደዛው እንደዛው ቅጥቅጥ መደረግ አለበት። እንደዛ ከሆነ ኢትዮጵያ አማን ትሆናለች ብዬ አስባለሁ። ያለበለዛ ይሄ ነገር እየተስፋፋ ይመጣና አደጋ ይሆናል ብዬ እገምታለሁ ማለት ነው። ውድ ተመልካቾች እናንተ ምን ትላላችሁ? እናንተ እስኪ ያንቺ ልጅ ወይም ያንተ ልጅ ቢታገት በዚህ የኔን አስተያየት ተውትና ያንተ ልጅ ወይም ያንቺ ልጅ ታግቶ ብታዩ፣ እንዲሁም ይሄንን ዩቱብ የምትመለከቱት ባለስልጣናትም ይሁን ማንኛውም ይሁን ዲያስፖራም ሁን የኔ ቢጤም ሁን ልጅህ ወይም ልጅሽ ታግታ ብታገኙ እናንተ ምን ይሁን እርምጃው ብላችሁ ታስባላችሁ? እስቲ ምን ይሁን እርምጃ ብላችሁ እናንተ ምን ውሳኔ ትሰጣላችሁ? እስኪ አስቀምጡልኝ comment ላይ ማለት ነው። እና ኢንሻአላህ በሌላ ቻናል እመለሳለሁኝ። ሰላም አለይኩም ረህመቱላሂ ወበረካቱ። Comment ላይ አስቀምጡልኝ። እስኪ እናንተ ምን ትላላችሁ? የአንቺ ልጅ ወይም ያንተ ልጅ ይሄ አይነት ቢከሰትባችሁ ምን ውሳኔ ትወስናላችሁ? እስኪ እናንተ comment ላይ አስቀምጡልኝ።